ከዚህ በመቀጠል ደግሞ ወንድማችን አቤኔዘር እንደነገራችሁ የልዩ ዝግጅቱ ይቀርብልናል።
ምንድን ነው? ምን እስቲ ንገራቸው።
እሺ፣ እንግዳ ነው። እንግዳውን የምታቀርብልን ቅዱስ ቂርቆስ መርሃ ግብርን ስንጀምር አብራን የነበረች እህታችን ሩት እንድሪያስ ናት። እንግዳችን ደግሞ ባለፈው ጥያቄና መልስ ያሸነፈች፣ በየሳምንቱ ጥሩ ጥሩ መልእክቶች የምታስተላልፍልን እህታችን ብሌን ያብስራ ናት። አሁን ወደ ዝግጅቱ ተከታትለን እንመለስ።
ሰላም ልጆች፣ እንደምን አላችሁ? ደህና ናችሁ? እግዚአብሔር ይመስገን። ይህ በየሳምንቱ በዚህ ሰዓት የሚቀርብላችሁ ቅዱስ ቂርቆስ የተሰኘው የህፃናት መንፈሳዊ መርሃ ግብራችን የእንግዳ ሰዓታችን ላይ እንገኛለን። እንግዲህ ልጆች እንደምታውቁት ዛሬ ቅዱስ ቂርቆስ መርሃ ግብር ከተጀመረ አምስተኛ ዓመቱን እያከበርን እንገኛለን። ዛሬ እንግዲህ በእንግዳ መርሃ ግብራችን አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችንን ከዚህ በፊት ታውቋታላችሁ። በተለያዩ መልእክቶቿ ታሪክ ስትነግረን ሁላችንም ስታስተምረን የቆየች ናት። ሁላችሁም ታውቋታላችሁ። ብሌን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ፣ ለእኔም ሆነ ለማያውቁሽ አንዳንድ ልጆች ራስሽን አስተዋውቂ።
ስሜ ብሌን አብስራ ይባላል። እድሜ 11 ነው። የመጣሁት ከጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተክርስቲያን ፍኖተ ብርሃን ሰንበት ትምህርት ቤት ነው። የዓለማዊ ትምህርት ክፍሌ ደግሞ አምስተኛ ነው።
እሺ፣ በድጋሚ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እሺ፣ ከዚህ በፊት ስንገናኝ ከ80 በላይ መጽሐፍትን አንብቤያለሁ ብለሽኝ ነበረ።
አዎ።
እስካሁን ድረስ ስንት መጽሐፍ ጨመርሽ እና አሁን ደግሞ ስንተኛ መጽሐፍ ላይ ደርሰሻል?
እስካሁን 148 መጽሐፍ አንብቤያለሁ። አሁን 149ኛ ላይ ነኝ። እሱ ደግሞ ከዓለማዊ ነው። የልብ ጠጋኙ ማስታወሻ ይባላል።
እስቲ ከዓለማዊ መጽሐፍትም ከመንፈሳዊም እስቲ ካነበብሻቸው ትንሽ ንገሪ።
ከመንፈሳዊ ያነበብኳቸው የዲያቆን ሄኖክ ኃይሌ የብርሃን እናት፣ የጊዮን ወንዝ፣ የኤፍራጥስ ወንዝ፣ ኢትዮጵያዊ ጃንደረባ የሚሉትን አንብቤያለሁ። ከዓለማዊ ደግሞ የዶክተር አለማየሁ ዋሴ እሸቴ ዝጎራ፣ ሚተራሊዮን፣ መርበብት፣ እመጓ እና ችቦን አንብቤያለሁ።
እሺ፣ በጣም ጎበዝ። አሁን አንቺ ተማሪ ነሽ እና ከትምህርት ውጭ ያሉትን መጽሐፍት ማንበብ ምን ምን ጥቅም ይሰጣል?
ከትምህርት ውጭ ያሉት መጽሐፍት ማንበብ ጥናት ጨርሼ ሁሉ ምንም ስራ ነገር ከሌለኝ ለመዝናናት እና ደግሞ ስለ ሳይንስ በጥልቀት ለማወቅ የሳይንስ ነክ መጽሐፎች አነባለሁ።
እሺ፣ ጎበዝ። አሁን አንቺ 148 መጽሐፍ አንብበሽ ጨርሰሻል። አንድ መጽሐፍ አንብበሽ ስትጨርሺ ምን ይሰማሻል? እስካሁን ደግሞ ያነበብሻቸውን ስትጨርሺ ምን ተሰማሽ?
አንድ መጽሐፍ አንብቤ ስጨርስ ስለ እዛ መጽሐፍ በማወቄ ደስ ይለኛል። ሌላ ደግሞ ሌላ መጽሐፍ ለማንበብ እንደሱ አይነት፣ ለምሳሌ የሳይንስ መጽሐፍ ካነበብኩ ሌላ እንደሱ አይነት የሳይንስ መጽሐፍ ለማንበብ ጉጉት ያድርብኛል። ተነሳሽነት።
ጎበዝ ብሌን። ልጆች ደግሞ እናንተም ልክ እንደ ብሌን የተለያዩ የትምህርትም ከትምህርት ውጭም ዓለማዊ መንፈሳዊ መጽሐፍትን ማንበብ ይጠበቅባችኋል ማለት ነው። ስለ መጽሐፍት ደግሞ እንደዚህ ካወራን እስቲ አሁን ደግሞ ስለ ቀን ውሎሽ ንገሪ።
እሺ፣ የቀን ውሎዬ ጠዋት ከእንቅልፌ ከተነሳ በኋላ ከሰኞ እስከ ዓርብ ከሆነ ዩኒፎርም ለብሼ፣ ጾም ከሆነ ቁርሴን ሳልበላ ጥርሴንና ፊቴን ተጣጥቤ ወደ ትምህርት ቤት እሄዳለሁ። ጾም ካልሆነ ደግሞ ቁርሴን በልቼ ፊቴንና ጥርሴን ተጣጥቤ ወደ ትምህርት ቤት እሄዳለሁ። በትምህርት ቤት የቀን ውሎዬን አሳልፌ ደስ ብሎኝ ከአስተማሪዎቼ ጋር ተግባብቼ በጥሩ ሁኔታ ከመጣሁም በኋላ የቀን ውሎዬን ለአባቴ ጥሩንም መጥፎንም እነግረዋለሁ። ማስተካከል ያለብኝን ነገር አባቴ ይነግረኛል። ከዛ ወደ ቤት እገባለሁ። ዩኒፎርሜን ቀይሬ የቤት ስራ ካለኝ የቤት ስራ እሰራለሁ። የቤት ስራ ከሌለኝ ደግሞ ጥናት አጥንቼ ከማህበረ ቅዱሳን የሚላክልኝን የቀረጻ ወረቀት አጠናለሁ። ከዛ ጸሎት አድርጌ ስንክሳር አንብቤ ራቴን በልቼ እተኛለሁ።
ጎበዝ። ማታ ማታ ስንክሳር ታነባላችሁ?
አዎ፣ እናነባለን።
ከማያ ጋርና ከቤተሰብ ጋር ስንክሳር ስታነቡ ከቅዱሳን ሕይወት ምን ምን ትማራላችሁ ስለ ስንክሳር?
የቅዱሳኑን ጥንካሬ እና በመከራ ውስጥ ያላቸው ጽናትና ስጋቸውን የሚያደክሙበት የተጋድሏቸው መጠን እኔን ያስገርመኛል።
ከዚህ በፊትም ደግሞ ቅዱስ ቂርቆስ መርሃ ግብር ላይ በነበረው ጥያቄና መልስ መርሃ ግብሩን ስለምትከታተይ አንደኛ ሆነሽ አሸናፊ ነበር።
አዎ።
አሁንም ደግሞ ልጆች መርሃ ግብሩን እንዲከታተሉ መርሃ ግብሩን መከታተል ምን ጥቅም ይሰጣል?
የቅዱስ ቂርቆስ መርሃ ግብርን መከታተል አንደኛ በእኛ በህፃናት ልክ የተዘጋጀ በመሆኑ ስለ ቅዱሳን ታሪክ እንድናቅ፣ የቤተ ክርስቲያንን ሕግጋት ቀኖና እንድናቅ፣ በተለይ የኔታ ጦም የሚያስተምሩን ትምህርት እንድናቅ፣ ደግሞ በፈጠራ ስራ እንድንዳብር፣ መዝሙር እንድናቅ ያደርገናል።
ጎበዝ። እንግዲህ ልጆች እናንተም ልክ እንደ ብሌን መርሃ ግብራት የምትከታተሉ ከሆነ፣ የቅዱስ ቂርቆስን መርሃ ግብር የምትከታተሉ ከሆነ ከዚህ በኋላ ለምናቀርባቸው ጥያቄና መልስ አንደኛ በመሆን አሸናፊ መሆን ትችላላችሁ ማለት ነው። እንግዲህ ሁሌ በየሳምንቱ ከቤተሰብ ጋር በመሆን አንድ መልእክት ታስተላልፊልን ነበር አይደለ?
አዎ።
እና ይህንን ስታስተላልፊልን ከትምህርት ከዓለማዊ ትምህርት ጋር ከሰንበት ትምህርት ቤት ጋር አይጋጭብሽም? እንዴት ነው የምታስኬጂው?
አይጋጭብኝም።
እንዴት?
ለምሳሌ አሁን በብዛት አርብ አርብ ነው የምቀረጸው። ከትምህርት ቤት ትምህርት ቤት የቤት ስራዬን አቃልዬ ጥናቴን አቃልዬ እመጣለሁ። እቤት ለቀረጻ ራሴ ዝግጁ አድርጌ እቀረጻለሁ። ከቤተሰቦቼ ጋር በመሆን ቀረጻን ወደ እናንተ እንልክላችኋለን።
እስቲ እስካሁን ካቀረብሽልን መልእክታት አንቺ በጣም የምትወጂው ሁሌ የምታስቢውን እስቲ አንድ መልእክት ንገሪ።
እሺ፣ እኔ ስለ እመቤታችን ዕርገት ስለ ፍልሰታ ያቀረብኩት መልእክት በጣም ደስ ይለኛል። እመቤታችን በጥር 21 ቀን ካረፈች በኋላ ሐዋርያት ሊቀብሩ ሲሉ አይሁዳውያን ቀድሞም ልጇ ተነሳ አረገ ብለው ሲያውኩን አልነበረምን? አሁንም እሷ ተነሳች አረገች ብለው ያውኩናል። ለዛ ስጋዋን እናቃጥለው ብለው ታፋንያ የሚባል ወጣት ላኩ እና ታፋንያ ልክ የሳጥኑ ልክ ሲነካ መልአክ እጁን ቆረጠው እና እመቤቴ ሆይ ማሪኝ፣ ይቅር በይኝ፣ የአንቺ አምላክ እናት መሆንሽን አውቄያለሁ፣ ከልጅሽ ከጌታዬ ዘንድ አስታርቂኝ እያለ አለቀሰ። በዚህን ጊዜ እመቤታችን ለመልአኩ በጥቅሻ ነግራ እጁን መልሳለታለች። ከዛ በኋላ እናንተም እንደምታውቁት ዮሐንስ ከእመቤታችን በድንጋይ ወደ ገነት ተነጥቆ ነበር። በዛ ከዕፀ ሕይወት ዛፍ ስር ነበር። ከዛ በኋላ ዮሐንስ ሲመጣ እመቤታችን እኮ በገነት ከዕፀ ሕይወት ስር ናት ሲላቸው ዮሐንስ አይቶ እንዴት እኛ ሳናይ በማለት ሱባኤ ጀምረው ጌታችን ጸሎታቸውን ሰምቷቸው ስጋ መልሶላቸው ቀብረዋታል። ከዛ በኋላ በሶስተኛው ቀን እመቤታችን ተነሳች፣ እንደ ልጇ በሶስተኛው ቀን ተነሳች። ከዛ ቶማስ ደግሞ ከህንድ ሀገር ከሀገረ ስብከቱ በደመና ተጭኖ እየተመለሰ ነበርና ከእመቤታችን ጋር ተገናኙ። ቀድሞም የልጅሽን ትንሣኤ አላየሁም፣ ዛሬም አንቺን ትንሣኤ አላየሁም እና እኔ ብኖር አይሻለኝም ብሎ ልክ ሊወድቅ ሲል እመቤታችን ቶማስ ሆይ ተረጋጋ፣ አንተ ብቻ ነህ የእኔን ትንሣኤ ያየኸው፣ ሂድ ብላ መግነዟን ሰጠችውና ሂድ ለወንድሞችህ ንገራቸው እንደተነሳው አለችው። ከዛ እሱም ሄዶ እመቤታችንን ሲላቸው አግኝተን ስጋዋን ቀበርናት አሉት። ሞት በጥር በነሐሴ መቃብር እንዴት ይሆናል አላቸው። ከዛ በኋላ አንተ ድሮም ተጠራጣሪ ነህ፣ አሁንም ተጠራጣሪ ነህ፣ እንደውም ለምን አናሳይህም አሉና ልክ ሳጥኑ ሲከፍቱት እመቤታችን የለችም። ከዛ በኋላ እኔ እኮ አታምኚኝም ብዬ እንጂ እመቤታችን ተነሳች አረገች ብሎ የያዘውን ሰበብ ሰጥቷቸው እነሱም ደግሞ የእመቤታችንን ትንሣኤ በማየት ከነሐሴ 1 እስከ 16 ጾመዋል። ይህን ታሪክ ግን አልረሳውም።
ይህም ትወጃለሽ?
አዎ።
ቃለ ሕይወት ያሰማልን።
አሜን።
ከእመቤታችን እንዲሁም ከቅዱሳኑ ረድኤት በረከትን ይክፈለን።
አሜን።
አሁን ይህንን አገልግሎት በማገልገልሽ ምን ምን ጥቅም ታገኝበታለሽ?
ያነበብኩትን እንዳስታውስ እና በቃ ለመያዝ ችሎታዬ እንዲዳብር ያደርግልኛል።
ጎበዝ። አሁን አባትሽ መብራት ሲጠፋ እንዲሁም ቤተሰቦችሽ መብራት ሲጠፋ ጄኔሬተር ይዞ መጥቶ ቀረጻው እንዲካሄድ ያደርጋል። ይህን ሲሆን ደግሞ ድምፁ እየረበሸ ያስቸግራል እና ድምፁ ደግሞ እንዳይረብሽ ጄኔሬተሩን ወደ ሌላ ቦታ መውሰድ ያስፈልጋል አይደል? እስቲ እንደዚህ አይነትና ሌላ ገጠመኝ ይኖርሻል?
ይኖረኛል።
ምን ምን ገጠመኝ ገጥሞሻል እስካሁን?
አንድ ቀን ለቀረጻ እየተዘጋጀን ነበርና light ተዘረጋግቶ ቆሟል። ካሜራው ተጀምሯል። ከዛ አባቴ camera roll ሲል መብራቱ ድርግም አለ። ከዛ ልክ ቆይተን ልናመጣ ስል መጣሽ አሁን ድጋሜ ብሎ ልክ ድጋሜ camera roll ሲል ይጠፋል መብራት። ከዛ በኋላ መጥቶ ሲያስቸግረን ጄኔሬተር አመጣንና ቀረጻውን አስቀጠልን።
ጎበዝ። እንደዚህ አይነት ገጠመኞች ብዙ ይኖርሻል አይደለ?
ይኖሩኛል።
ደግሞ አሁን ደግሞ እንደናንተ አይነት ካሜራውም እንዲሁም ደግሞ ሙያውም ያላቸው ኦርቶዶክሳውያን ቤተክርስቲያንን በምን በምን አይነት መንገድ ያገልግሉት ያለሽ?
እንደኛ ቤተ ክርስቲያን እየሄዱ በንግስ በዓላት ካሜራ በበጎ ፈቃደኝነት ቀርጸው የታሪክ አሻራ እንዲያስቀምጡና ከበዓሉ በረከት እንዲያገኙ መክራቸዋለሁ።
እሺ፣ አሁን ደግሞ አንቺ ደግሞ በቀጣይ ምን ምን አገልግሎት ለማድረግ አስበሻል?
እኔና እህቴ እሺ ያሰብኩት እኔና እህቴ ከጥር ወር ጀምረን አንድ ላይ በመሆን ይህን ፕሮግራም በአዲስ አቀራረብ ልናመጣላችሁ እየተዘጋጀን ነው።
እህትሽ አለች ዛሬ እዚህ?
አዎ መጥታለች።
እስቲ ማያም ደግሞ ነይና ነይ ማያ።
እንዴት ናችሁ?
ሰላም ነው። እስቲ ማያ ለእኔም ለተመልካቾችም ራስሽን አስታውቂ።
ስሜ ማያ ያብስሬ ይባላል። እድሜ 8 ነው። የመጣሁት ከጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተክርስቲያን ፍኖተ ብርሃን ሰንበት ትምህርት ቤት ነው። የዓለሜ ክፍሌ ደግሞ ሁለተኛ ክፍል ነው።
እሺ ማያ እንግዲህ ብሌንን አንዳንድ ተመልካቾች 15 ዓመቷ ነው ይላሉ። እውነት ነው? ስንት ዓመቷ ነው?
11 ዓመቷ ነው።
ግን ያው ማያ ብሌን እንደዛ የምትባልበት ምክንያት በዚህ እድሜዋ ለኛ ለልጆች በጣም ብዙ የምታስተላልፍልን መልእክቶች እንዲሁም ደግሞ በጣም ብዙ መጽሐፍትን ስለምታነብ አንዳንድ ተመልካቾች 15 ዓመቷ ነው ይላሉ። በዛ ምክንያት ነው። አንቺስ እንደሷ መጽሐፍትን ታነቢያለሽ?
አነባለሁ።
እስቲ ምን ምን መጽሐፍትን አንብበሻል?
እስከ ዛሬ ድረስ ካነበብኳቸው መጽሐፍ ውስጥ ስለ ቅዱስ ቂርቆስ አንብቤያለሁ። ስለ እናቱ ኢየሉጣም አንብቤያለሁ። ስለ ታታሪው ስለ ትዕግስተኛው ኢዮብ ተምሬያለሁ። በዛውም ሌላ ደግሞ ስለ ብሉይ ኪዳን ለሕፃናት አንብቤያለሁ። አዲስ ኪዳንም አንብቤያለሁ። አሁን እስካሁን ድረስ 26 መጽሐፎችን አንብቤ እንዳስታውሳቸው አባቴ ድገሚ ብሎኝ ደግሜ አሁን የማነበው ደግሜ ብሉይ ኪዳን ለሕፃናት ነው የማነበው።
ጎበዝ፣ 26 መጽሐፍትን አንብበሻል። ጎበዝ። እስቲ ዛሬ ደግሞ ለእኛ ለልጆች ምን አምጥታችሁልናል? መዝሙር አምጥታችሁልናል?
አዎ።
እስቲ መዝሙር አብረን እንዘምር።
መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ ደስ ይበለን ደስ ይበለን እልል በሉ እልል በሉ አዳነን በማይሻር ቃሉ፣ ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን በማይሻር ቃሉ፣ ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ፣ ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ፣ መድኃኔዓለም አዳነን
በማይሻር ቃሉ መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ። ደስ ይበለን ደስ ይበለን እልል በሉ አመስግኑ አዳነን በማይሻር ቃሉ።
እሺ፣ ዝማሬ መላእክትን ያሰማልን።
አሜን።
እሺ ማያ፣ ወደ ጥያቄዎቻችን ስንመለስ ወደፊት ምን መሆን ነው የምትፈልጊው?
ወደፊት መሆን የምፈልገው መጀመሪያ ጥሩ ሰው ሆኜ ከዛ መምህርት መሆን እፈልጋለሁ።
መምህርት መሆን ትፈልጊያለሽ? እሺ፣ እግዚአብሔር ያሳካልሽ። ሰንበት ትምህርት ቤት ትማሪያለሽ?
አዎ እማራለሁ።
አብነት ትምህርትስ?
እማራለሁ።
እስቲ የአብነት ትምህርት ከተማርሽው እስቲ አንድ አንድ ክፍል በይልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሲነበብ በዕለተ ረቡዕ ኩሉ ሰለስተ ሰማያት ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር ኆኅተ ምስራቅ ማርያም ድንግል ኮከብ ንጹሕ ወመርዓ ቅዱስ ነጸረ አብ እምሰማይ ወኢረከበ ዘከማኪ ፈነወ አሐዱ ወተሰብአ እምኔኪ ሰአሊ ለነ ቅድስት።
እሺ፣ ቃለ ሕይወትን ያሰማል።
አሜን።
ልጆች እናንተም አቅራቢያችሁ ላለው ቤተክርስቲያን ሰንበት ትምህርት ቤት በመሄድ እንዲሁም ደግሞ የአብነት ትምህርትን በመማር ጊዜያችሁን በዛ ማሳለፍ ይኖርባችኋል ማለት ነው። እንግዲህ ማያ ቅድም ብሌን ከምትወጁ መልእክት አንዱን አቅርቢልኝ ብያት ስለ ፍልሰታ አቅርባልን ነበረ። እስቲ አንቺ አንድ መልእክት ለኛ ለልጆች አቅርቢልን።
እኔ ከሳ እየተማርኩ ስለ ጌታችን እድገትም ተምሬያለሁ።
ስለ ጌታችን?
አዎ። ጌታችን መጀመሪያ ከድንግል ማርያም ተወለደ። ከዛ በኋላ ከዮሐንስ ተጠመቀ። ከዛ በኋላ በቀራንዮ ተሰቅሎ እንዳረገ ብዙም ተምሬያለሁ።
ጎበዝ። እሺ፣ ቃለ ሕይወትን ያሰማልን። ብሌን አንቺም የአብነት ትምህርት ትማሪያለሽ አይደል?
አዎ።
እስቲ አንቺም ከተማርሽው የአብነት ትምህርት አንድ ክፍል በይልን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ። ማርያም ድንግል ትጸርሕ በቤተ መቅደስ ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕደ ወኢምንትኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል ጾርኪ ዘኢይጸወር አግመርኪ ዘይትገመር ወአልቦ ዘያገምሮ ምንትኒ ይበዝኅ ውዳሴኪ ኦ ምልዕተ ጸጋ በኩሉ ክብር እስመ ኮንኪ አንቲ ማኅደረ ቃለ አብ። አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን ወትሜህሮሙ ሰጊደ ለስሉስ ማሕየዊ። አንቲ ውእቱ ዘጾርኪ አምደ እሳት ዘርእየ ሙሴ ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ። ኮንኪ ታቦቶ ለፈጣሬ ሰማያት ወምድር። ኮንኪ ተንከተመ ለዕርገት ውስተ ሰማይ። ብርሃንኪ የዐቢ እምብርሃነ ፀሐይ። አንቲ ውእቱ ምስራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍስሐ ወበሐሴት ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም። አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልዕተ ጸጋ ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት መጽአ ወአድኀነነ መሐሪ ውእቱ ወመፍቀሬ ሰብእ። በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ። ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ለነ ቅድስት።
ቃለ ሕይወትን ያሰማልን።
አሜን።
እሺ፣ ለሁለታችሁም ቃለ ሕይወትን ያሰማልን።
አሜን።
ማያ ቅድም ብሌን እኔና ማያ ከጥር ወር ጀምረን ለልጆች አስተማሪ የሆኑ መልእክትን አብረን እናቀርባለን ብላኝ ነበር። እውነት ነው?
አዎ።
አሁን እሷን ለማገዝ ተዘጋጅተሻል ማለት ነው?
አዎ።
ከዚህ በፊት ምን ምን በማድረግ እሷን ታግዣት ነበር?
በግንቦት ወር ላይ ጭሬ ዝንቦችን አባርር ነበር። ስታንድ ምዘረጋ ነበር።
እሷ ስታቀርብ ዝንብ እንዳያስቸግር በጭራ ታባሪላት ነበር። አሁንም ደግሞ በጣም ብዙ ማገዝ አለብሽ አይደል?
አዎ።
እሺ ጎበዞች። እንግዲህ የነበረን ቆይታ ይህንን ይመስል ነበር። በጣም ደስ እንዳላችሁ ተስፋ አድርጋለሁ።
አዎ።
በመጨረሻም ደግሞ የቅዱስ ቂርቆስ መርሃ ግብር ሲጀመር ጀምሮ እስካሁን ድረስ እየተከታተሉ ላሉት፣ አሁንም እየተከታተሉ ለሚገኙት ልጆች የምታስተላልፉላቸው መልእክት ካለ እድሉ ልስጣችሁ። ማመስገን የምትፈልጉትም ሰው።
እሺ፣ እኔ ለልጆች የምመክራቸው ነገር ሰንበት ትምህርት ቤት ገብተው እንዲማሩ፣ ለወላጆቻቸው እንዲታዘዙና ምክር እንዲሰሙ እና የአብነት ትምህርትም እንዲማሩ እመክራቸዋለሁ።
እሺ፣ አንቺስ?
እኔም እንደዛ የወላጆቻቸውን ትዕዛዝ እንዲሰሙ፣ ምክር እንዲቀበሉ፣ ትምህርታቸውን እንዲማሩና እንደኛ ሰንበት ትምህርት ቤት ገብተው እንዲማሩ። ማመስገን የምፈልገው ሰው ደግሞ አባቴ ነው።
አንቺስ ማመስገን የምትፈልጊው ሰው ካለ?
እሺ፣ እኔ ማመስገን የምፈልገው በመጀመሪያ እስከዚህ ቀን ላደረሰኝ ለጌታዬ መድኃኒቴ ኢየሱስ ክርስቶስን አመሰግናለሁ። በመቀጠል ይህን ዝግጅት ለእናንተ አዘጋጅቼ እንዳቀርብ ለሚያግዘኝ እና ለሚያስጠናኝ ለአባቴ አባቴን አመሰግናለሁ። በመቀጠልም እናቴና እህቶቼን አመሰግናቸዋለሁ እና ለቀረጻ የሚሳተፉትንም ሁሉ አመሰግናለሁ።
እሺ፣ እንግዲህ ልጆች የዛሬው መርሃ ግብራችን የተከታተላችሁትን ይመስል ነበር። በዛሬው ዝግጅታችን ከእህታችን ማያና ከብሌን ብዙ ትምህርት እንደወሰዳችሁበት ተስፋ እናደርጋለን። ዝግጅቱን በመምራት አብሬያችሁ የቆየሁት እኔ ሩት እንድሪያስ ነበርኩ። እንኳን ለአምስተኛ ዓመታችን በድጋሚ እንኳን አደረሳችሁ እያልኩ ዛሬ ብሌን በመልእክት ስታስተላልፊ በምትሰናበሻቸው መሰናበቻ አብረን እንሰናባበታለን።
ውድ እግዚአብሔር ልጆች፣ የዛሬ መልእክቴ ይህን ይመስል ነበር። መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክቴ እንዳትረሱ እሺ። ጎበዞች፣ እንኳን ለቅዱስ ቂርቆስ አምስተኛ ዓመት በሰላም አደረሳችሁ አደረሰን። ስላዳመጣችሁኝ ደግሞ አመሰግናለሁ። ሰላም እግዚአብሔር አይለየን።
አሜን። እናመሰግናለን።
እሺ ልጆች፣ ከዝግጅቱ ተመልሰናል። ከዝግጅቱ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። በዝግጅቱ ልትሳተፉ ሁሉ እግዚአብሔር አምላክ ቃለ ሕይወት ያሰማልን።
አሜን።